ዋንትያ ሰለሞንን ሁላችንም እናውቃታለን። አበሻ እንዲወድህ ዝቅ ማለት አለብህ፣ መለመን አለብህ። እንደዛ ካልሆነ አበሻ አይወድህም። አሰላሙ አለይኩም ወረህመቱላህ ወበረካቱ። ድና የተከበራችሁ ሀሊማ አይናፋራ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላ። ዛሬ የመጣሁበት በዋንትያ ሰለሞን ነው። ዋንትያ ሰለሞን ሰሞኑን social media ላይ በጣም ተነጋጋሪ እየሆነች ያለች ልጅ ናት እና ግርም አለኝ። ማለትም እኛ ሀበሾች ለካ ሰው ያልፈለት አንወድም። ሰው ለየት ቲል ሰው ተትናንት ማንነቱ ተቀይሮ ራሱን ቲችል አንወድም መሰለኝ። እና በቃ ይሄ ሰሞኑ እንዴት ነው ለሁሉም ይሄ ምንድን ነው በቃ መነጋገር የሆነልች እና ቆም ብዬ ታስብ ይቺ ልጅ ምን አጠፋች ብዬ እኔ ቆም ብዬ ታስብ ምንም ያጠፋችው ነገር የለም። እና የሰው ልጅ በትናንትና ማንነቱ አይቀጥልም አይደለም። መቼም ድንጋይ አይደለም፣ ይገለባበጣል አይደለ? እልፍት ያሉ እልፍ ይገኛል የሚባል አባባል አለ በእኛ ሀገር። እና ይቺ ልጅ አሁን ስለ ዋንትያ ሰለሞን ወደ 3 አመት ወደ ኋላ ብንሄድ የመጣችበት አመጣጥ እንዲህ በቀላል አይደለም። እዚህ ጋር የደረሰ እውቅናም ላይ የደረሰችው እንዲህ በቀላል አይደለም። ሀብትም ማማ ላይ አልደረሰችም ብዬ አስባለሁ። ማለት ከዚህ ብዙ ነገር ማድረግ ትችላለች ብዬ ስለማስብ ሴት ናት ትችላለች፣ ዋት ለምን አትችልም? እና ራሴን ቆም ብዬ ታስብ ለካ ሀበሻት ያልፍልን አይወድም። በቃ ሁሌም ተሱ በታች መሆን አለብን፣ አለበለዚያ ትተቻላችሁ። እና ዋንትያ እዚህ ላይ የደረሰችው እንደ በቀላል አይደለም። በእናትና በአባቷ ተገፍታ ገና በህፃንነት እድሜዋ ሩጣ ታትጨልቅ ታትጨርስ የጨቅላ ጊዜዋን እንደ ጓደኞቿ ታትቦርቅ እንደ ጓደኞቿ ቃቃ ጨዋታ ታትጫወት ገና በ13 አመቷ የተገፋች፣ በ13 አመቷ ባልፈለገችበት ባልፈለገችው ወንድ ተደፍራ ልጅ ያረገዘች፣ የልጅ እናት የሆነች፣ በእናት በአባቷ የተገፋች፣ ብዙ መስዋዕትነትን የከፈለች፣ መራብን፣ መጠማትን፣ ጎዳና ላይ መውጣትን ብዙ ብዙ ነገር ሁላችንም የዛሬ 3 አመት በቴሌቪዥን ዋንትያ ስትመጣ ያላለቀሰ ኢትዮጵያዊ አለ ብዬ አላስብም። ልቡ ያልተነካ ኢትዮጵያዊ አለ ብዬ አላስብም። ጭንቅላት ላይ ያለው ሰው ማለት ነው። እና አይዞሽ ብሎ የኢትዮጵያ ሕዝብ ተጎኗ ቆሞ እርዳታ አድርጎላት ኢቲቪ ቴሌቪዥን ላይ ቀርባ አዲስ ምዕራፍ ላይ በቃ ያላለቀሰ ኢትዮጵያዊ አለ ብዬ አላስብም። በዛ ውስጥ ደግሞ ልጇን ስትወልድ ያሳለፈችው ስቃይ እንደዚህ በአጭር የሚነገር አይደለም። ይቺ ልጅ እዚህ የደረሰችው እንደ በቀላል እና ሰሞኑን ከኢትዮጵያ ቴሌኮም አጋር ተሆነ ድርጅት ጋር የ6 ወር ይሁን የ2 አመት ተፈራርማለች እና በ6 ወር 5 ሚሊዮን ነጥብ ብር ይሰጣታል ተብሎ እና ይቺ ልጅ አሁን የመጣችው እንዲህ በቀላል ነው? እዚህ ጋር የደረሰችው የምር እንዲሁ ዝም ብላ ብድግ ብላ ነው? እውቅና ያገኘችው እንዲሁ ዝም ብላ ነው? ብዙ መስዋዕትነት አይገባትምስ? አይገባትም? ዛሬ እኮ በፍላጎታቸው ወልደው መንገድ ላይ የሚጥሉ ብዙ እናቶች እኮ አሉ። እሷ እኮ በዚህ እድሜዋ never ልጄን ለማንም ድርጅት አልሰጥም ራሴ ያሳድጋታለሁ ብላ ልጇን እያሳደገች ያለች እናት ገና በዚህ አሁን የዋንትያ እድሜ ማለት ነው። ዛሬ እንደዚህ አምሮባት ለብሳ ተኳኩላ ብናያት ብዙ ያሳለፈቻቸው ቀናቶች አሉ። ብዙ ያሳለፈቻቸው በእናትና በአባት አለመፈለግ ራሱ እኮ ትልቅ ህመም ነው አይደል እንዴ? እናትና የወለዳናችሁ አባትና እናት አለመፈለግ፣ የኔ ልጅ አይደለሽም መባል፣ ኩሽና ማሳደር፣ ፀጉር መላጨት፣ የሆነ ቦታ ይዤሽ ልሂድ ብሎ አለፍላጎቷ ደፍሮ ልጅ ማሳደግ፣ ልጅ ማርገዝ፣ 9 ወር አርግዞ መውለድ በዚህ ገና ባለጋ እድሜዋ ይሄ ባልጠና ሰውነቱ አምጦ መውለድ ራሱ ይቺ ልጅ አሁን በቀላል ነው እውቅና ያገኘችው? ይሄስ እውቅና ያንሳታል? እንደውም ፈጣሪ ቢል ተዝ በላይ ቢሰጣት ምን ችግር አለው? እኛ አረርተናት። እኔ እኮ ግርም ይለኛል። ቸግሯቸው መጥተው የረዳናቸው ብዙ የጠፉ ሰዎች አሉ።
ረድተናቸው ደግሞ ትናያቸው ማሻላ እንኳን መረዳናቸው እንኳን አገዝናቸው የሚባሉ እንደ ዋንትያ ያሉ ሊመሰገኑ የሚገባቸው እንጂ ወይኔ ትናንትና እኮ መታ ዛሬ እውቅና አገኘች እና ብታገኝስ እንዲህ በቀላል እኮ አይደለም እውቅና ያገኘችው። ብዙ መስዋዕትነት ከፍላ ነው። ብዙ ነገር አሳልፋ ነው። ስለዚህ እኔ የተረዳሁት ለካ ሀበሻ ያልፍ አይወድም። በቃ ሁሌም በቃ የተሻለ ደረጃ ላይ ሲደርስ አንድ ሰው ሁሌም ይተቻል። እንኳን አበጅ በቃ እንትን አርአያ የምትሆን እኮ ናት ዋንትያ ላየ ነው እንደው ቆም ብሎ ለሚያስብ ሰው ማለት ነው እውቅና የምትሰጥ ልጅ ናት። ምክንያቱም የኢትዮጵያ ሰውን አላሳፈረችም። የረዳትን አይዞሽ ያላትን ተጎንሽ ነን ያላትን አንቺም ልጅሽም አብሽሪ አይዞሽ ያላትን ሴትዮ አላሳፈረችም ሰው ህዝብ። ምክንያቱም የተሻለ ቦታ ላይ ሆናለች። አሁን ዋንትያ ተራሷ አልፋ ተልጇ አልፋ ሰዎችን የምትረዳ ሆናለች። ስለዚህ የምትመሰገን እንጂ የምትወቀስ መሆን የለባትም። በቃ የምትወቀስ የለባትም። እንኳንም አበጀሽ። እኔ እንደውም ፈጣሪ ተዚህ በላይ ይጨምርልሽ። የምሬ ነው። አሁን ከኢትዮጵያ ቴሌኮም አጋር ጋር ነው ምናምን የሚባለው አይደለ? አይ ነው አላውቅም። እንደውም ከኢትዮጵያ ተራሱ ተድርጅቱ ጋር ተቴሌኮም ድርጅት ተዋናው ጋር ተሱ ጋር ራሱ እንድትፈራረም እንደው ፈጣሪ ይርዳት። የምሬን ነው። ምክንያቱም ስለሚገባት እናት ናት፣ ወጣት ናት፣ ብዙ ነገር አሳልፋለች። ደስታ ይገባታል። ይሄን የሚያውቀው ደግሞ ህይወትን የቀመሰ ነው። Just በሷ እንኳ በሷ ባለፈችበት መንገድ ባያልፍ እንኳ ህይወት ትንስን ህይወት ያስቸገረው ምናምን ሰው ሊረዳት ይችላልና ሁሌም ጥሩ ጥሩ ነገር ብናስብ፣ መልካም መልካም ብናስብ የምር ነው። Social media of course የሁላችንም ሀሳብ መግለጫ ነው። የፈለገውን ሰው ማለት ይችላል። ግን ደግሞ መልካም ብናስብስ ለሰዎች ምን ይጎልብናል? ምን ይቀርብናል? ምን ተኛ ይቀነስብናል? መልካም ብናስብ ጭንቅላታችን እኮ በነገር ነው ልክ ነው አይደል እንዴ? ዛሬ እኛ ለሰዎች መጥፎ ነገር ትናስብ ጭንቅላታችን እኮ መጥፎ ነገር በመጥፎ ነገር እየሞላ ነው። ገባሽ አይደለ? እኛ ነው ራሱ ያስቸግረናል እኮ በኋላ። ስለዚህ መልካም ብናስብ መልካምነት ለራስ ነው። ሰው አልፎለት እና እሰይ እንኳን አበጅ። ሰው ቆሻሻ ቦታ ላይ ቲታይ እንጂ መወቀስ ያለበት የሆነ የማይገባ ቦታ ላይ ሰው በመሆኑ ብቻ የማይገባው ቦታ ላይ ቲቆም ለማይት ይሆን እርዱ ይቲል እገዙ ይቲል እንጂ ራሱን ችሎ የሆነ ስኬት ላይ ቲደርስ ነበር ልንለው ልንወቅሰው ልንሰቸው አይገባም። እንደውም ልናበረታታው ጎበዝ አበጀ። ምክንያቱም ትናንትና የረዳናት ልጅ ዛሬ ሰውን የምትረዳ እንድትሆን አይደለ ታለችበት ችግር ወጥታ ራሷን ችላ ለሰው እንድትተርፍ አይደለ። ስለዚህ የረዳናት ልጅ በረዳናትም መነሾ ይሆናል። ያም ጠፍቶ በሌላ ይሁን ብቻ ዋንትያን ጥሩ ቦታ ላይ ነው ያየናት፣ መጥፎ ቦታ ላይ አላየናትም፣ ቆሻሻ ቦታ ላይ አላየናትም። ተቀይራን ለካ መቀየር ይቻላል እንዴ? ለካ እናት አባት ዘመድ ታይኖር ብቻ መቀየር ይቻላል። ለካ ተትናንትና ህመሟ ተነስታ ተጠግና ለካ ልጇንም ማሳደግ ትችላለች ብለን ወደ ራሳችን እኛ በሷ ቦታ ብንሆን የእሷን አይነት ችግር ቢደርስብን ፈጣሪ አያደርስብንና እንወጣዋለን ወይ ብለን ማሰብ እንጂ አለብን። ሰዎችን ጀጅ ማድረግ የለብንም። በትናንትና ማንነት ማንም ሰው judge ሊደረግ አይደለም። By the way እኛ judge እናደርጋቸዋለን፣ እነሱ ምንም አይሰሙንም። ምክንያቱም ትናንት ያሉበት ቦታ ላይ አይደሉም እነሱ። እኛ ነን ዝም ብለን የምንደክመው። አንድ ሰው የሆነ ቦታ ላይ ሆኖ በትናንትና ምሳሌ አሁን እኔ በትናንትና ማንነት መታ አንድ ሰው ብትወቅሰኝ I know ምን እንድነው መልሴ? ትናንትና ያች ነኝ፣ ዛሬ ግን ሌላ ነኝ። ያችን አይደለሁም። ምክንያቱም እኔ ዛሬ ሌላ ነኝ። ከትናንትና ብዙ ህይወት ያስተማሪ ነገር ሊኖር ይችላል። በብዙ ነገር ተምሬበት ትናንትናዬን ቀብሬው ዛሬን ነው። ምክንያቱም የሰው ልጅ በትናንትናው መኖር አይችልም። ጭንቅላት አለው። ተመላልሶ እንቅፋት ተመታው እሱ ራሱ ፋራ ነው። በትናንትና ማንነቱ ደጋግሞ የሚመላለስ ሰው ማለት ነው። ግን ጥሩ አእምሮ ያለው ሰው መለወጥ የሚፈልግን የትናንትናውን ታሪክ አድርጎ ዛሬውን ደግሞ በአዲስ ምዕራፍ ይጀምራል። ዋንትያም ያን ያደረገችው እንጂ ልትወቀስ ልትቸች የሚገባት ልጅ አይደለችም። እንደውም ልትበረታታ አበጀሽ፣ ጎበዝ፣ የእሷን አይነት አሁንም ይቀጥላል። በእሱ አይነት መንገድ እንኳ ባይሆን